ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። እንኳን አደረሳችሁ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ለበዓል ይበጃል ብዬ በማሰብ የስናፍጭ አሰራር፣ የአዋዜ፣ የቆጭቆጫ እንዲሁም ደግሞ እኔ በቤቴ በጣም በቀላሉ በአጭር ደቂቃ የምሰራውን የጠጅ አይነት ነው ይዤላችሁ የመጣሁት። ምንም እንኳን ቀደም ብዬ ሰርቼው በአቅም ነገር ግን ደግሞ ለበዓል ያነቃቃል ብዬ በማሰብ እንዲሁም ደግሞ የረሳም ካለ ለማስታወስ ያክል ነው። እንግዲህ እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። እንግዲህ ዛሬ ለምሰራቸው ነገሮች የሚያስፈልገኝ ግብአት በቅደም ተከተል እናያለን። በዋነኝነት እንግዲህ እዚህ ጋር መጀመሪያ ማሳያችሁ ስናፍጭ ነው። ሁለት አይነት ስናፍጭ አዘጋጅቻለሁ። እኛ ሀገር በብዛት የሚገኘው ወይም እኔ የማውቀው እንደዚህ አይነቱ ነው፣ ወይም ትንሽ ከዚህ ቀላ ያለ። እዚህ ሀገር ደግሞ ወይም ደግሞ በውጭ ዓለም ደግሞ ያው እንደዚህ አይነት ነጩ ስናፍጭ አለ ማለት ነው። ስለዚህ እንግዲህ በሁለቱም አይነት መስራት ትችላላችሁ ማለት ነው። ብዙዎቻችሁ ልጆች ትጠይቁኛላችሁ ስናፍጭ እንደ አብሽ አይነት ነገር ነው ወይ ብላችሁ ማለት ነው። አይደለም። እንግዲህ እኔ ባለሁበት ሀገር ያገኘሁት እነኝህን ሁለቱን ነው። ይሄ ይታወቃል። ይሄኛውን ግን ካገኛችሁ እናንተ ባላችሁበት አካባቢ ካለ እንደዚህ አይነት ስናፍጭ ይሆናል ማለት ነው። በመቀጠል እንግዲህ አዋዜ ለመስራት የሚያስፈልገኝ ግብአት፣ በነገራችን ላይ ለስናፍጩ ምንም አልጠቀምም። የሞቀ ውሃ፣ ትንሽ ጨው እና ስናፍጭ ብቻ ማለት ነው የምጠቀመው። በመቀጠል ለአዋዜ መስሪያ የሚያስፈልገኝ ወይም እኔ ዛሬ የምጠቀመው ወይን፣ አንድ ሎሚ፣ ትንሽ ጨውና በርበሬ ነው ማለት ነው። እንደነገርኳችሁ ቀለል አድርጌ ነው ሁሉ ነገር ለመስራት የፈለኩት፣ ምክንያቱም በመጨረሻው ሰዓት ስለሆነ እናንተም እንግዲህ እቤታችሁ ባለ ነገር ሰርታችሁ እንድትጠቀሙ በማሰብ ማለት ነው። ያው በፈለጋነው ነገር መስራት እንችላለን። ስለዚህ ለዛሬ የመረጥኩት ግብአት እነኝን ነው ማለት ነው። በመቀጠል ቆጭቆጫ ነው የምንሰራው። ቀዩንም ማግኘት በቀዩም ሚጥሚጣ መስራት ትችላላችሁ። እንደዚህም በአረንጓዴውም ሚጥሚጣ መስራት ትችላላችሁ። ያው እንደዚህ ቀንጥሳችሁ አጥባችሁ ማዘጋጀት ይኖርባችኋል ማለት ነው። በመቀጠል እንግዲህ ለቆጭቆጫው የምጨምረው ነጭ ሽንኩርት አለኝ፣ ዝንጅብል፣ የስጋ መጥበሻ ቅጠል ወይም ደግሞ ሮዝማሪኒ፣ ትንሽ ጨው አደርጋለሁ፣ ኮሮሪማ፣ ጦስኝ፣ እዚህ ጋር ደግሞ በሶ ብላ አለኝ እና ጤና አዳም። ይሄ በሶ ብላ ነው፣ ይሄ ጤና አዳም ነው ማለት ነው። ትንሽ ጨምራለሁ ማለት ነው። እናንተ ከፈለጋችሁ ነጭ አዝሙድም ጨምራችሁ መስራት ትችላላችሁ። በመቀጠል እንግዲህ ጠጁን ደግሞ ለመስራት የምጠቀመው ምንም የምጠቀመው ነገር የለም። Sparkling wine አለኝ እዚህ ጋር። በመቀጠል ምንድነው እዚህ ጋር ማር ነው የምጠቀመው። ከዛ በቃ አለቀ ማለት ነው። በዚህ መልኩ አመት በዓላችንን ፏ ብለን እንውላለን ማለት ነው። አሁን ስራዬን ስጀምር በመጀመሪያ ምን አደርጋለሁ መሰላችሁ? እንደዚህ እጨምርና ትንሽዬ የምታክል ጨው አደርጋለሁ። በነገራችን ላይ ስናፍጩ ፀሐይ ነው የሚሞቀው፣ ጨውም አብሮ ነው የሚሞቀው ማለት ነው። ነገር ግን ደግሞ ፀሐይ የማታገኙ ከሆናችሁ በፀሐይ መድረቅ ካልቻለ ማለት ነው ለመውቀጥ ወይም ለመፍጨት የሚያስችል ያክል ሙቀት እንዲያገኝ እንዲህ ሞቅ ሞቅ ነው የምናደርገው እንጂ በብረት ምጣዳችን ላይ ወይም በመጥበሻችን ላይ አንቆላውም ማለት ነው። ስለዚህ ስናፍጫችሁን እንዳትቆሉ። አሁን እንፈጫለን። ታያችኋል። የኔ ማሽን የተማረች ናት፣ በደንብ ድቅቅ አድርጋ የፈጨችው። ስለዚህ በዚህ መልኩ ሲሆን እናበቃለን ማለት ነው። ምክንያቱም በጣም እየቆየ የምትፈጩት ከሆነ ቅባትነት ስላለው የቅባት እህል ስለሆነ ስናፍጭ እንትን ይልባችኋል፣ ይለጠለጥባችኋል። ብዙ ጊዜ እንግዲህ mustard የሚሰራው እንደዚህ አይነቱ ስናፍጭ ነው ማለት ነው። ያው የራሱ የሆነ ሂደት ቢኖረው በ vinegar ምናምን ተዘፍዝፎ ቢሆንም እዛ እንደዚህ እናደርገዋለን። የተጠባበቀ ካለ ሲማሰል እንዳይጓጉልብን ማለት ነው። እንደነገርኳችሁ የቅባት እህል ስለሆነ የመጠባበቅ ባህሪ ሊኖረው ይችላል። በደንብ እርሱ በጣም ከፈጫችሁት ማለት ነው። እንደሱ ካለው እንዲህ በማንኪያችን አስተካክለን እንሰራለን ማለት ነው። ጨው አለው ውስጡ። ስለዚህ ጨው መጨመር አይጠበቅብኝም። የሙቅ ውሃ አደርጋለሁ እዚህ ጋር እንደዚህ።
በነገራችን ላይ በየስጋ ቤቱ የሚቀርበው ስናፍጭ በዛ በቡኒው ስናፍጭ ሆኖ ነገር ግን በቃ ጨው እና የሞቀ ውሃ ነው ያለበት። ውይ ይሄ ነው እንዴ ስናፍጭ እንዳትሉ እሺ። Normal በቃ እንደዛ ነው ማለት ነው። ግን ያው እንደ ባለሙያ አይነት ለምሳሌ በቅመማ ቅመም ሻይ ተደርጎ ውሃ ተፈልቶ በዛ የሚበጠብጥ ሰው አለ። እሱ እቤት ሲሆን ነው። በተረፈ ግን የስናፍጭ ዋናው ምንድን ነው መሰላችሁ? መሰንፈጡ ነው። ትንሽ ጨምርበት። አመት ባልሆነማ ይቻ አትበቃንም አይደል? ስቀልዳችሁ ነው። ስናፍጭ ሲቀመጥ ደግሞ የበለጠ እየሰነፈጠ ነው። በደንብ ክዳን ባለው እቃ ከተቀመጠ ነው። የቅባት እህል ብዙ ጊዜ ስለሚለደልድ ሲቀመጥ በጣም እንዳይወፍርባችሁ፣ በጣም ደግሞ ምንድነው ስሙ ቀጭን እንዳይሆንባችሁ ማለት ነው። ያው ክሬም መሆን መቻል አለበት። የሆነ ነገር ስታጠቅሱ እዛ የምታጠቅሱት ነገር ላይ መቀመጥ የሚችል መሆን መቻል አለበት አይደለ? አንድ ጨምራለሁ። በቃ አያችሁት አይደለ? እንደዚህ ሆና ሲቆይ እስከ ነገ ድረስ በደንብ ነው የሚለደልደው። አሁን ይበቃዋል ማለት ነው። ከዛ አጥበን ያዘጋጀነው ንጹህ ውስጥ እንገለብጠዋለን። ከፈለጋችሁ እናንተ እርድ መጨመር ትችላላችሁ። ግጥም አድርገን እስከ ነገ ቁጭ። አሁን ደግሞ ሚስተር አዋዜን እንሰራለን። የበላነውን በተን እንድታደርግልን ትንሽ ሎሚ ጨምርባታለሁ። ወይን አደርጋለሁ። አዋዜ በፈለጋችሁት ነገር ነው መስራት የምትችሉት። ከፈለጋችሁ ቅመማ ቅመም ሻይ አድርጋችሁ የዝንጅብል፣ ምንድነው ጦሲኝ፣ ጤና አዳም አፍልታችሁ በሶብላ ማድረግ ትችላላችሁ። ብትፈልጉ በውስኪ፣ ብትፈልጉ በአረቄ፣ በቃ እናንተ በምትፈልጉት፣ ብትፈልጉ በውሃ፣ በዘይት፣ በሎሚ፣ ደስ ባላችሁ እንደ ሰውየው የጣዕም መውደድና እንደሚፈልገው ነገር ነው ማለት ነው የሚሰራው። ከምንድን ነው ከሐሞት ዘይት ጀምሮ፣ እንግዲህ ከብቶች ሲታረዱ ሐሞት ታውቃላችሁ አይደል? ከሱ ጀምሮ በምትፈልጉት ነገር መስራት ትችላላችሁ ማለት ነው። ህግ የለውም። ስለዚህ እኔ ደግሞ ለዛሬ የመረጥኩት እንግዲህ በጣም ቀላል ነው ብዬ ሎሚና ወይን ነው። ስለዚህ ሎሚ ወይናችን እንጨምራለን እያየን። ከዛ በዚህ ውፍረት አበቃለሁ። ምክንያቱም እንደ ስናፍጩ ሲቆይ የሚለደልድ የሚወፍር አይደለም። ጨው አልጨመርኩበትም። ምክንያቱም ደግሞ የኔ በርበሬ በቂውን ያክል ጨው አለው። ወፈር ያለ ስለሆነ እንደዚህ ጨምረዋለሁ በማንኪያ። ግጥም እናደርገዋለን። አያችሁት? ይህም ለበዓላችን ከበቂ በላይ ነው። በመቀጠል ቆጭቆጫችንን እንሰራለን። እዚህ ጋር አጥቤ ያዘጋጀሁትን ሚጥሚጣ እንደዚህ ገለብጣለሁ። ከዛ በቀጠል የበሶ ቢላ ቅጠል አለኝ እዚህ ጋር እጨምራለሁ። ብዙ ጊዜ እንግዲህ ቅመም ስጠቀም ትጠይቁኛላችሁ፣ ያላችሁበት ሀገር ምን እንደሚባለው ትሉኛላችሁ። Basil ይባላል። ይሄ ደግሞ ጤና አዳም ነው። የጤና አዳም ፍሬ ነው። ሩህ ነው ይባላል። Spell አድርጌ አስቀምጥላችኋለሁ እናንተም ባላችሁበት አካባቢ እንድታገኙና እንድትጠቀሙ። ሀገራችን እንግዲህ የጤና አዳም ቅጠል ይመራልና አይገባም ይባላል። እኛ ግን ካለን ችግር አኳያ ፍሬ እንደ ልብ ስለማይገኝ በጥቂቱ እንጨምርና ጤና አዳም ጤና አዳም እንዲል እናስብለዋለን። ከዛ የስጋ መጥበሻ ነው። እንደዚህ ሽምጥጥ አድርገን እንጨምራለን። ያው እንጨቱ ስለማይገባ ከዛ ጦስኝ እጨምራለሁ። አንድ ሾርባ ማንኪያ የሚያክል 150 ግራም ሚጥሚጣን ያዘጋጀሁት። ከዛ ነጭ ሽንኩርትና ዝንጅብል ጨምራለሁ። ይኸው ዝንጅብሉ፣ ከዛ ነጭ ሽንኩርቱ እንደዚህ ጨምራለሁ። ከዛ ጨው ጨምራለሁ። ሚጢጢ ማንኪያ እኔ። ስለዚህ እንደዚህ ጨምራለሁ። አትፍሩ፣ ምንም አይሆንም። ማቃጠሉን ትንሽ ቀነስ ያደርገዋል። ከዛ ኮረሪማ ጨምራለሁ። የተወቀጠ ኮረሪማ ነው የምጨምረው። እንደዚህ እናደርጋለን፣ እንፈጫለን። ምንም የቀረን ነገር የለም። ከዛ በዚህ መልኩ ሲፈጭ አበቃን። አያችሁት? ወፍራም ነው። ይሄ የዕለት ሁለት ምን ይደረጋል መሰላችሁ? ይቀልጥና ቅቤ በቅቤ ተበጥብጦ ይቀርባል ማለት ነው። ይሄን የሰራሁት አሁን በእጅ ነው የሚፈጨው፣ በወፍጮ በደቡብ ማለት ነው። በቀዩ ሚጥሚጣ ማድረግ ትችላላችሁ፣ ባገኛችሁት ማለት ነው። በአቅራቢያችሁ በምታገኙት የሚጥሚጣ ዘር መስራት ትችላላችሁ። በዚህ መልኩ ግጥም አድርገን በዚህ መልኩ እንዘጋዋለን። ይሄንን በቃ ለዓመት በዓላችን ዝግጁ ነን። አሁን የአንድ የሁለት ደቂቃችን አንድ ልበላት 2 ደቂቃ ጠጃችን የቀረችው ይሄም ጨረስን። አሁን ደግሞ ጠጃችንን ከዛ እዚህ ጋር ማር አለ። እንግዲህ በፈለጋችሁት መጠቀም ትችላላችሁ። እኔ sparkling wine ያዘጋጀሁት፣ እናንተ ሻምፓኝም ከፈለጋችሁ ማዘጋጀት ትችላላችሁ። ያው ሁለቱም አንድ አይነት ነገር ናቸው። ያው እንትናቸው ነው የሚለየው፣ የአጠማመቅ ሂደታቸው ነው እንጂ የሚለየው ያን ያህል ለውጥ አያመጡም ማለት ነው። እናንተ የምትሰሩት ጠጅ ላይ እኔ 2 ማንኪያ ማር ነው የተጠቀምኩት። እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ። ደረቅ ወይ እንትን ጠጅ የምትፈልጉ ከሆነ እንግዲህ ማሯን አነስ እያደረጋችሁ፣ አይ እኔማ ጠጅ ማሩ አፌ ላይ ካላስታወቀ ምኑ ነው የዚህማ ሌላ አልኮል እንደመጠጣ ነው የሚሰማኝ የምትሉ ደግሞ ከሆነ ማሯን ጨመር እያደረጋችሁ እንግዲህ እንደምትፈልጉት ጣዕም ማዘጋጀት ትችላላችሁ። ግን በአጠቃላይ በቃ ስራው ይሄ ነው። አልኮል አለን የፈላ ምንድነው የሚቀረው? መጣፈጥ የሚቀረው። ለመጣፈጡ ደግሞ ማር እናደርጋለን። ቃና ደግሞ የለውም አይደለ? ሻምፓኝ ወይም ደግሞ sparkling wine ቃና ስለሌለው፣ ስለዚህ በአንድ ጊዜ የዚህ ምንድን ነው የሚባለው የማሩን ቃና ስለሚወስድ ወዲያውኑ የጠጅን ቃና ይሰጠናል ማለት ነው። የጠጅን ጣዕም አፋችን ላይ እንድናገኝ ይረዳናል። መልኳንም በከፊል ቀይረናታል። ኳ ያለች ጠጅ እንደሱ የሚባለው ታውቃላችሁ አለ ጠራ ያለ መጠጥ ሲታይ ኳ ያለ ነው ይባላል። እናቶቻችሁን ጠይቁ፣ በደንብ ያስረዷችኋል። በቃ ጨረስን። ይኸው እንግዲህ ስናፍጫችን፣ አዋዜ እንዲሁም ቆጭቆጫችን እንዲህ እንግዲህ በቀላሉ ሰርተን በዓላችንን ፏ ብለን እንውላለን። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ወይም ደግሞ ለበዓል ያነቃቃችኋል ብዬ በማሰብ ያዘጋጀሁት የቆጭቆጫ፣ የአዋዜ፣ የስናፍጭ እንዲሁም ደግሞ የእኔ ቤት ፈጣኑ ጠጅ ይሄን ይመስል ነበረ። ከእናንተ የሚጠበቀው ጠጇን ብትፈልጉ በብርሌ ብትፈልጉ በብርጭቆ ቀርቶ መጎንጨት ነው። እንዲሁም ደግሞ ልትመገቡ ስትሉ ቅቤ አቅልጣችሁ ቆጭቆጫውን ለውሳችሁ እንግዲህ ወይም አዋህዳችሁ ወደ ጠረጴዛችሁ አቅርባችሁ ከአዋዜና ከስናፍጩ ጋር ያው መመገብ ነው ማለት ነው። ከእናንተ የሚጠበቀው ፏ ብሎ መዋል ነው በዓልን። በተረፈ እንግዲህ አዲስ የሆናችሁ ቻናሌ ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ካደነቃችሁ ሁላችሁም ፍቅራችሁን በ like ግለጹ። ይበጃል ብላችሁ ካሰባችሁ ለወዳጅ ወገኖቻችሁ share ማድረጋችሁን እንዳትረሱ። በተረፈ በያላችሁበት ሁላችሁም መልካም በዓል ይሁንላችሁ። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye። መልካም በዓል።